ፍቅር ያሸንፋል። ፍቅር የማያሸንፈው ነገር የለም። አሁን ደግሞ ፍቅር ያሸንፋል የተባለ አንድ ሩጫ ሊደረግ ነው በኢቢኤስ ላይ በተደጋጋሚ ሲሄድ ሰምታችሁታል። ከአዘጋጆቹ ጋር ትንሽ ቆይታ ማድረግ ወደድ።
አዎ፣ ይህ ሩጫ እንግዲህ ለፍቅር እንሩጥ ጥላቻን እናምልጥ በሚል መሪ ቃል እንግዲህ የጎዳና ላይ ሩጫ ነው የሚደረገው። የ5 ኪሎ ሜትር ሩጫ ነው። የፍቅር ያሸንፋል መስራችና አዘጋጅ ሚስባህ ከድር እንዲሁም ደግሞ የፍቅር ያሸንፋል አምባሳደር አርቲስት ቻቺ ታደሰ እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ፍቅር ያሸንፋል፣ ከጥላቻ ማምለጥ አለብን የሚል ነውና ከሩጫው በፊት ግን ማህበሩ እንዴት እንደተመሰረተ ትንሽ ታሪኩ ደስ ይላል። የፍቅር ያሸንፋል ማህበር እንዴት ነው የተመሰረተው? ሚስባህ?
ፍቅር ያሸንፋል ማህበር ያው እኔ ቀድሞ በሽብር case እስር ቤት ነበርኩኝና እዛ ብዙ ጉዳት ከደረሰባቸው ኢትዮጵያውያን መሀል ነኝና እዛ እያለን እንደዛ ጉዳት ሲያደርሱብን እና ብዙ ነገር ሲያደርጉን እንዲህ የሚያደርጉን በጥላቻ መንፈስ ነውና እኛ ወጥተን ፍቅር ነው መስበክ ያለብን ብዬ እዛ ከነበሩ ከኔ ጋር አብረው ከነበሩ ጓደኞቼ ጋር እወያይ ነበረ። አንዳንዶቹ ይሰሙሃል፣ አንዳንዶቹ ደግሞ እዛ ስቃይ ውስጥ ሆነው ምን ትቀልዳለህ ምናምን ይለዋል። ግን የፈጣሪ ነገር ሆነና ይሄ ለውጥ መጥቶ ከእስር ተፈታሁኝ። ስለዚህ አሁን ወጥተን እኔ ሀሳብ ከሚቀበሉ ወንድሞቼ እህቶቼ ጋር አንድ ላይ በመሆን ፍቅር ያሸንፋል የሚለውን ማህበር መስርተን እየተንቀሳቀስን እንገኛለን።
ሩጫን ማካሄድ የሚለው ሀሳብ እንዴት መጣ? በሩጫ ፍቅርን መግለጽስ እንዴት ነው?
ከዚህ በፊት የተለያዩ ተግባሮችን ተግብረናል። ለምሳሌ አንዋር መስጂድንና ራጉኤል ቤተክርስቲያንን በማጽዳት ዘረኝነት ቆሻሻ ነው ብለን አስተሳሰቡንም ቆሻሻውንም አንድ ላይ ጠርገን አቃጥለናል። ከዛ ደግሞ ሙስሊሞች ለመጀመሪያ ጊዜ የጥምቀት በዓል የሚከበርበትን ቦታ አጽድተናል። ለክርስቲያን ወንድሞች ወገኖቻችን ያለን አክብሮትና ፍቅር ለማሳየት ክርስቲያኖቹን በተቃራኒ ለኢድ ሰላት መጥተው ስቴዲየምን አጽድተውልናል። ባህሎቻችንንም የኢሬቻ በዓልን አጽድተናል። የኢትዮጵያ የሆነ ሁሉ የኛ ነው። የአሸንዳ በዓልን፣ የሻደይ ሶለል በዓልን አክብረናል እና ስፖርት ደግሞ ስፖርት ፍቅርን፣ አንድነትን የሚያሳይ ነገር ነው። ስለዚህ ኢትዮጵያ ውስጥ የተለያየ የፖለቲካ ሀሳብ ያላቸው ሰዎች አሉ። የሀሳብ ልዩነታቸው እንዳለ ሆኖ ግን በኢትዮጵያ አንድነት ላይ በፍቅር ላይ አብረን መሳተፍ አለብን በሚል እነሱን ለማቀራረብ ስፖርት ወሳኝ ስለሆነ ሩጫውን ያሰብነው ከዛ አንጻር ነው።
ቻች ወደ አንቺ ልምጣ። እንግዲህ ጠፍታለች የሚሉ ሰዎች አሉ። አንድ ሁለት ጥያቄ መጨረሻ ላይ ይኖረኛል። አሁን ግን ስለ ሩጫው ትንሽ ብናወራ ደስ ይለኛል። አንድ ሰው አምባሳደር ሲሆን ሀሳቡን ደግፎ ተስማምቶ ነው በብዛትና ሀሳቡን ፍቅር ያሸንፋል ሲሉ ሀሳቡን ስትሰሚ ምን ተሰማሽ? እንዴት ተገናኛችሁ? እንዴት ተቀበልሽው?
የሆነ ቦታ ላይ ሰው ልጠይቅ ሄጄ አገኘሁት ምስባና ደስ አለው። እንደዚህ በጣም ብዙ ጊዜ እፈልግሽ ነበርና አልተገናኘንም። እኔ ከሌ ከሌ እባላለሁ፣ አሁን ቅድም የነገረን ከእስር ቤት ይሄን ያህል አመት ወጥቻለሁ ብሎ ሌላም ሌላም ጨምሮ ብዙ ነገር ሲነግረኝ በጣም ልቤ ተነካ ገባ። ምክንያቱም ሰው ተበድሎ ይቅር ማለት ከባድ ነው በጣም። አሁን የጀመረው ለፍቅር ኑሮ ጥላቻን እናምልጥ goodwill ambassador ሆኜ አብሬው እንድቆም ጠየቀኝና ምስባሄን ሲጠይቀኝ በእርግጥ ገና ምንም ነገር እንትን አላለም፣ ሀሳቡ ነበር ያለው። I said, "You know what፣ በቃ አብረን የተቻለኝን ነገር አድርጌ experience ም ስላለኝ እኔ event ኦችን መስራት። አላማው ግን ዝም ብሎ ሩጫና ስፖርት ብቻ አይደለም። ትልልቅ ሰዎችን የምንጋብዝበት፣ በፖለቲካ ያለው ሰዎች መጥተው በአንድ መድረክ ላይ እንጀራ ቆርሰው የሚበሉበት ነው። Plus ፍቅር፣ እኔ ሁል ጊዜ ፍቅር ያሸንፈኛል፣ ለራሴ ሁሌ ያሸንፎኛል እና ለፍቅር ስል ነው ብዙ ነገር ለሀገሬ ላይ ሰርቻለሁ እና ሰርቻለሁ ማለት አይገባም፣ ግን ፍቅር ወዳለሁ። እኔ ሀገሬን በጣም ነው የምወደው። ኢትዮጵያን ሕዝብ በጣም ነው የምወደው። ስለዚህ አገር ከሌለን እኛ ምንም ባሪያ ሆነ ውጭ ስለምትኖር ሀገራችንን መጠበቅ ግዴታችን ነው። እሱም በፍቅር አሸንፈን ነው። ስለዚህ ምስባ ሲጋብዘኝ በጣም እኔ በእውነት ነው የምልህ እኔ ምንም አልሰራሁም፣ እኔ ስለ ፍቅር አላቅም አልኩ። መጀመሪያ ይቅርታ ነው ፍቅር ከፍቅር የሚቀድመው፣ ይቅርታ ብሎ ነው ወደ ፍቅር የመጣው እና ሁሉንም መውደድ ከባድ ነው በእሱ ባለፈበት እንትን። ስለዚህ ለእኔ ሙሉ በሙሉ ከእሱ ጋር እንደምቆም እርግጠኛ ነኝ።
ደስ ይላል። ቻቺ የአሁን የፍቅር አምባሳደር ከመሆኗ በፊትም በርካታ ቦታዎች ላይ አምባሳደር ሆነሽ አገልግለሻል። ትልልቅ ስራዎች ላይ ነው እየተሳተፍሽው እና እዚህ ላይ ትልቅ ኃላፊነት ነው። ፍቅር ማለት ትልቅ ነገር ስለሆነ ትልቅ ኃላፊነትን ይዘሽ ነው እየተንቀሳቀስሽ ያለሽው እና በዚህ ሩጫም ሆነ ከዚህም ውጪ ፍቅር ላይ ምን አይነት ነገሮችን ሰዎች እንድንፋቀር፣ እንድንዋደድ፣ አገራችን ውስጥ ያለንን ነገር የራሳችን አይነት ስሜት፣ የእርስ በርስ የእህት የወንድም አይነት ስሜት እንዲሰማን ለማድረግ ከሩጫውም ሩጫውም ላይ ሊሆን ይችላል። ከዛም ቀጥሎ ምን ነገር አለ አንቺ ላይ?
በአዲስ ኃይል ከምስባ ጋራ በጀመርነው ሰላምን ለማምጣት መጀመሪያ ሰው ይቅርታና መፈቃቀር አለበት፣ መዋደድ አለበት እና እንግዲህ እንደ አምባሳደርነቴ የሚጠበቅብኝን ሰርቼ ለማለፍ ወደኋላ አልልም።
ነገሩ አይደለም ለሰው ልጆች ፍቅርና ለዱር እንስሳትም goodwill ambassador ነበርሽ። እስኪ ስለሱም ብናወራ ደስ ይለኛል። እመለሳለሁኝ። ብዙ ቀደም ሲል ጠቅሰዋለች ሰብለ፣ ብዙ ቦታዎች ላይ አምባሳደር በመሆን ትሰሪያለሽ።
አዎ፣ goodwill ambassador ስትሆን በፍላጎት ነው። ክፍያ ያለው ወይንም ሌላ ነገር የለውም። ለሀገር፣ ለወገን፣ እንዳልከውም ለእንስሳቶች ላይ የነበረኝ ፍቅር ነው እንደዚህ እንድሰራ ያደረገው እና ብዙ ለረጅም ዓመታት goodwill ambassador ሆኜ በተለያየ ስራዎች ላይ ተሳትፌ ነው። ለዚህ ነው ብዙ ጊዜ የጠፋሽ ቻቺ art ኡ ላይ የለሽም፣ ብዙ ጊዜ እንደዚህ አይነት ጥያቄዎች ይመጣልኛል interview ስደረግ፣ ግን አልጠፋውም። ምክንያቱም ፍቅር ላይ፣ ሰላም ላይ፣ የጠፉት ላይ መመለስ፣ ዱር እንስሳችን ለብዙ አመት ጠፍተዋል። ድንቅዬ ተብሎ የሚጠሩ ከቀይ ቀበሮ ጀምሮ ዋሊያ፣ ጭላዳ እንደዚህ የመሳሰሉትና የተመዘገበ ነው። በዓለም 5 ዓመት ተሰጥቶ ነበር። በ5 ዓመት ውስጥ ያ ቦታ ካልጸዳ፣ እንስሳዎቹ ተመልሰው እንደገና ካረቡ ይወጣል ተብሎ በዩኔስኮ ጥሩ ሁኔታ ላይ አልነበርንም። ስለዚህ goodwill ambassador ሆኜ 4 ዓመት እነሱ በሚነግሩኝና በሚያዙኝ ቦታ ላይ እየሄድኩ ስለ ኢትዮጵያ አስተዋውቅና እናገር ነበረ።
ደስ ይላል።
ሚስባህ፣ ወደ አንተ እንመለስና የ5 ኪሎ ሜትር የጎዳና ላይ ሩጫ ነው የሚካሄደው። መነሻና መድረሻው መስቀል አደባባይ ነው አይደለ? ምን ያህል ሰዎች ይሳተፋሉ ተብሎ ይጠበቃል? እነማንስ ይገኛሉ?
እንግዲህ ወደ 40,000 ሰው ነው ይሳተፋል ብለን እኛ የምንገምተው። በርካታ ትኬቶችም ሽጠናል። ይሳተፋሉ ብለን የምንጠብቃቸው ሁሉም የፖለቲካ ፓርቲ መሪዎች፣ ከፍተኛ የመንግስት ኃላፊዎች፣ ተጽዕኖ ፈጣሪ ትልልቅ ኢትዮጵያ ውስጥ ያሉ ትልልቅ ሰዎችን ነው የምናሳትፈው። ምክንያቱም እነሱ ለፍቅር እንሩጥ ጥላቻ እናምልጥ ብለው እነሱ ከጀመሩ ሌላው ህዝብ እነሱን ይከተላቸዋል ብለን ስላመንን እነሱን ነው የምናሳትፈው።
ስለመራዘሙም ሰምተናል። እስኪ መቼ የታሰበ ቀን የተቆረጠ ቀን ካለ ለምንስ ተራዘመ?
ይህንን ነገር ለመስራት በዝግጅት ላይ ካለን በጣም ቆይቷል። ህዳር 28 ልናደርግ ነበር። ህዳር 29 የብሔር ብሔረሰቦች ቀን ነው ተብለን አሳለፍነው። እንደገና ጥር 17 ልናደርግ ነበር። ጥር 17ም የኢትዮጵያ አትሌቲክስ ፌዴሬሽን የካቲት 15 የነበረውን የሩጫ ውድድር ወደ ጥር 17 ስላመጣው ድራቢ ፕሮግራም ስለሆነ ተብለን በዛ ምክንያት አሳለፍን። አሁን ደግሞ የካቲት 14 የቴዲ አፍሮ ኮንሰርት አለ። በእርግጥ በርካታ ገንዘብ አውጥተናል። አብዛኛውን ወጪ ከራሳችን ነው የምናወጣው። አሁን እዚህ ሩጫውን ስናዘጋጅ ነው ወደ ስፖንሰር ሄድነው እንጂ እስከዛሬ በነበሩት ነገር ገንዘብ ከሰው ጠይቀን አናውቅም። እና ይጎዳናል። Economically ብዙ ጉልበታችን ብዙ ጊዜ ያባከንበት ነው። ብዙ ሰዎች ደግሞ ቲሸርት የገዙን ሰዎች ጥያቄ ማቀረቡ ለኛ፣ ምክንያቱም የቴዲ ኮንሰርት ላይ ሁሉም ሰው መገኘት ብዙ ሰው መገኘት ይፈልጋል። እዛ ላይ ማታ አምሽተን ጠዋት ደግሞ ለመሮጥ ትክክል አይሆንም። ስለዚህ እነዚህ ሁለት ትልልቅ event ኦች በተመሳሳይ ከሚሆኑ ትንሽ ለምን ገፋ አታደርጉትም የሚል ጥያቄ መጣ። ከዛ ከሚመለከታቸው የመንግስት አካላትም ጋር ተመካከርንና ቀኑን ትንሽ ወደኋላ አድርገነዋል። ቀኑን እንገልጻለን። ሰሞኑን በሚዲያ በደንብ እንገልጻለን።
በጣም ጥሩ። እንግዲህ በጣም በትልልቅ ሰዎች የሚገኙበት ትልቅ ሀሳብ አንስተን ያን ቀን ስለ ፍቅር የምንሰብክበት ቀን ነው እና በጣም ደስ የሚል ነገር አለ። ቻችን ትንሽ እናውራት አይደል?
ቻቺ ጠፋች ተብሏል። የጠፋሽባቸውን ምክንያቶች መስማት እንፈልጋለን። ከዛ ውጭ በበጎ ስራም እየተሳተፍሽ እንደሆነ ስለሰማው ነው።
ያለፉት አመታቶች ሚዲያ ላይ በጣም የሚያቀርበኝ art ኡ ስለነበረ አዳዲስ ነገር ይዤ ስመጣ ሰራ ነበርና ያው public አይን ውስጥ ነበርኩኝ ለብዙ አመታት። ግን ከዛ በኋላ እንዳልከው በበጎ ፍቃድ ስራዎች ላይ ስትሰራ ደግሞ ብዙ ጊዜ ብዙ time ወደዛ ይሄዳል። የዱር እንስሳት ብቻ ሳይሆን በህጻናቶች ላይ goodwill ambassador ነበርኩ። የሴቶችና ህጻናት ሚኒስትር goodwill ambassador አድርጎኝ ከዩኒሴፍ እና ከ Save the Children ጋራ፣ እሱ ራሱም በየገጠሩ መሄድ እና ትምህርታዊ የሆነ ነገር መስበክ እንደዚህም፣ ከዛም በየትምህርት ቤቶች ዩኒቨርሲቲ ላይ ደግሞ በጤና ዙሪያ ላይም ደግሞ እንደዚህ ከ Save the Children ጋር ሆነን ሰራ ነበርና so most of my years 4 4 ዓመት ነው goodwill ambassador የምትሆነውና 4 ዓመት ያንን እየሰራው ጊዜዎቼ በዛ ላይ ነው ያሳለፍኩት። ፈልጌው ነው፣ በጣም ፈልጌው ነው። በጣም በደስታ ነው እየሰራው ያለው። ምክንያቱም አንደኛ ሀገሬ ነው፣ ሁለተኛ ህዝቤ ላይ ነው የምሰራው። ብዙ ሚዲያ እና ሬዲዮ ላይ ብዙም የለሁም እና እንደ አዲስ ደግሞ የፍቅር አምባሳደር መሆን ቀላል አይደለም። አንድ ሰው ፍቅር ሲባል ራሱን የቻለ የፍቅር ስሜቶች ሊኖሩሽ ያስፈልጋል። ጎረቤትሽን የመውደድ፣ ራስሽን አለማስቀደም፣ ሰውን ይቅርታ ማለት፣ የወደቀ ማንሳት፣ የተጠማ ማጠጣት፣ የተራበውን ማብላት፣ የታመመው መጠየቅ፣ የታሰረውን ማስፈታት፣ ይህን የመሳሰሉ ስለሆነ።
አንድ ጅብ የነከሰውን ሕፃን ልጅም አሳክመሽ እሱንም እየረዳሽ እንደሆነ፣ አንድ ደግሞ የ PhD ተማሪ ልጅ ነው የሚባለው። እስኪ ለሁለቱም ንገሪን። ያው ሰው በተለይ አንቺ ስለ ራስሽ ማውራት አትወጂም፣ ይሄን አደረግኩ ማለት ይከብዳል፣ ግን መስማት አለብን። ይሄን ነው የምንማረውም ከዚህ ይመስለኛል።
አዎ፣ ሰራው አትልም። በሀገር ላይ በህዝብ ላይ ስትሰራ ጥሩ ነገር ሰርቼ አለፍኩ ነው። ትልልቅ ዓለም ላይ የሚታወቁ ሰዎች ዛሬ ሰራን አይሉ፣ ስማቸው ግን ቀርቷል። የሰሩት ስራም ደግሞ ለእኛ ደግሞ ተተላልፎልናል እና እኔ ምኞቴ እሱ ነው፣ ትውልዱ ላይ መስራት፣ ትውልዱ ደግሞ የምንሰራውን ስራ ተሸክሞ መሄድ አለበት። እና ጅብ የተነከሰ ልጅ ተደውሎልኝ ነው የተጠራሁት እና ጥቁር አንበሳ እስቲ ነይና እዩ፣ ምትቺ ከሆነ፣ ማትቺ ካልሆነ ግድ የለም አሉኝ። እኔ ቀላል ስራ መስሎኛል ሲሄድ ሳየው ግን ልጁ የ7 ዓመት ልጅ ሽንት ቤት ከበዲሳ፣ ሀረር በዲሳ የምትባል ትንሽ ከተማ ነው፣ ወጥቶ ሽንቱን ሲሸና ውጭ ማለት ነው። ትልቅ ጅብ፣ ከሱ በላይ ትልቅ የሆነ ጅብ ነው ጥሎት ሲነክሰው ከዚህ ከግማሽ አፍንጫው አይኑ ብቻ ነው የተረፈው እና ይሄ the whole እንትን የለም፣ ውስጡ ጉሮሮ ምላሱን ታየዋለ። እና በእርግጥ ደነገጥኩ። I mean እኔ የምችለው ነገር አይደለም እና እኛ የሞተ ልጅ ነው የተነሳው በጣም ብዙ ደም ስለፈሰሰው እዚህ እስኪያመጡ ድረስ አዲስ አበባ ግን ተሯሩጦ ያው ደም ብዙ በመስጠት አዳኑት። ከዚህ በላይ ግን እኛ አንችልም አሉ እና በጣም ብዙ ዋጋ ከፍለናል ለሱ። አንደኛ ነገር ውጭ እሱን ለመላክ እስከ 8 ወር ድረስ ሆስፒታል ውስጥ መክፈል ነበረብን። ቅዱስ ያሬድ ሆስፒታል አከዛ፣ ዶክተር አከዛ ጋር ሆነ ብዙ ወጪ እሱም ዋጋ ከፍሏል ለልጁ። መጨረሻ ላይ ነው ፔንስልቬኒያ ሆስፒታል Children ሆስፒታል ስፖንሰር አረጉት። የ140,000 ዶላር ሕክምና ሲሰጡት ቪዛ Ethiopian Airlines ቲኬት ሰጥቶን ቪዛ በራሴ responsibility ወስጄ ይዤ አባቱና እሱን ይዤ ሄድኩ። አባቱ መኖር አለበት እሱን ለመከባከብ። ወደ 16 surgery ነው ያደረጉለት። መጨረሻ ላይ ሁሉን ከሰሩት በኋላ አፍንጫው ላይ የቀረው አፍንጫው ኒውዮርክ፣ ከኒውዮርክ ደግሞ ዶክተር አዳም የሚባል አለ። እሱ መጥቶ ነው አፍንጫውን surgeon አረጉትና ከየቦታው ስጋ ይወስዱ ነበር ይህንን ለመዝጋት። ግን አሁን ያ ሁሉ አልፎ ጨርሷል ሲባል እኛ ፊቱን ቀይረን ህይወቱን ካልቀየርን እንዴት ይሆናል አልኩ። ህይወቱን መቀየር አለበት። ይሄ ልጅ እዛ ሆኖ ተምሮ ለሀገሩ ለአንድ ቀን ልክ የተሰራለትን መመለስ አለበት የሚል ሀሳብ ነበረኝ እኔም። እና ሲያልቅ የስፖንሰር አገኘንለት። ሁለት ነጮች ባልና ሚስት ልጆችም ያሏቸው፣ ገና አፍንጫው ሳይገባለት እነሱ already adopt አድርገውታል እና በእነሱ cost ነው መጨረሻ ላይ አፍንጫውንም የሰሩለት። አባትየው ለልጁ ፈርሞ ሰጥቷቸው ተመለሰ። ልጁ ዛሬ የታወቀ እግር ኳስ ተጫዋች ፊላደልፊያ እና ፔንሰልቬኒያ ውስጥ ያለ ኳስ ተጫዋች ነው።
ኳስ ተጫዋች ነው።
ያው ልጆች አሉ ልጆች እኔ በእኔ ስር ጎበዝ ጎበዝ ልጆች።
አንድ የ PhD ተማሪም አለ PhD የደረሰ።
አሁን የ PhD እሱ adopt አድርጌው ነው፣ ልጄ ነው እሱ። በጣም የታወቀ national team tennis፣ ground tennis የሚጫወት 13 ዓመት።
ወደ ስፖርቱ ነው የሚያዘነብሉት ማለት ነው አንቺ ጋር የሚመጡት በሙሉ።
አይ አይገርም። ልክ ነሽ። ያው እኔ ያው ስፖርት ውስጥ እኮ ብዙ አመት ስፖርት ላይ ነኝ ያለሁት እኔ። እና ያው እንግዲህ ህይወቴም እሱ ስለሆነ ነው መሰለኝ። እኔ አሁን እሱ አሁን ባለቤቴ የቴኒስ ground tennis አሰልጣኝ ነው እና እሱ ነው አይቶት ይሄ ልጅ በጣም ትልቅ ልጅ ይሆናል፣ በስፖርት ራሱን ያነሳል አለኝ። እና ምንም ጥበቃ የለም፣ የእጅ አሜሪካ ነገር ጨርሼለት adopt አድርጌው ይዘነው ሄድን። ከዛ ራሱን ከ high school ጀምሮ እስከ ዩኒቨርሲቲ፣ ከዩኒቨርሲቲ አሁን PhD ውን ሲሰራ በቴኒስ ነው። 5 ሳንቲም እኛ አልከፈልንም።
ራሱን በራሱ ነው በቴኒስ ጨዋታ።
ራሱ በራሱ ቴኒስ የተጫወተ ነው። እና እንግዲህ አሁን አንድ ቀን ደግሞ አገሩ ይመጣና እሱ ደግሞ child psychology ነው እያጠና ያለው። ደግሞ ሌሎችንም ብዙ ተማሪ ሊረዳ ይችላል።
የተሰጠውን ፍቅር መልሶ ደግሞ በፍቅር ይክሳል።
አይሹ ፍቅር ያሸንፋል።
ፍቅር ያሸንፋል ማለት ይሄ ነው፣ ሌላ ነገር የለውም። በጣም እናመሰግናለን።
ይሄ እኮ ነው። Wow! ምስባን በጣም ወደዋለሁ።
እኛም እንወዳለን።
እኔም ወዳችኋለሁ።
በጣም ነው የምወደው። ምክንያቱም not because አሁን የሚሰራው ስራ ሳይሆን በጣም እጅግ ጥሩ ልብ አለው። በጣም
ከባድ ነው። ከእስር ቤት ወጥቶ ፍቅርን መስበክ፣ ጥላቻን በፍቅር ማሸነፍ ከባድ ነው። ትልቅ ልብን ይጠይቃል። እሱን እንረዳለን።
ፍቅር ከባድ ነገር ነው። አሁን ዝም ብዬ እሱን ሳየው within this አሁን 2 ወር ምናልባት ይሆነናልና ከኪሱ ገንዘብ እያወጣ፣ ቤቱን ሸጦ፣ የራሱን በቃ ድካም መኪናውን እየተጠቀመ፣ ከራሱ company ትንሽ አለ የሚያንቀሳቀሱ ከሱ እየወሰደ ብዙ ዋጋ እየከፈለ ነው። እና ዝም ብዬ ሳየው ፍቅር ነው። ገባሽ? አሁን ምንድነው የሰው የሚሰብከው ብዬ ምንም ነገር የለም፣ ፍቅር ነው። እና ፍቅር እንዋደድ፣ ይቅር እንባባል። በጣም ብዙ ነገር ነው ያሳለፈው። እና የሚያስለቅሰኝ መሰለ በጣም ግሩም ሀገር አለን፣ በጣም rich ሀገር አለን። በጣም በ80 ምናምን ቋንቋዎች tribe ኦች አሉና ብንዋደድ ነው የምልህ፣ ብንፋቀር አቤት ስንት ነገር ኢትዮጵያን እኮ ማንሳት እንችላለን። ዛሬ የአፍሪካ እናት መሆን የምትችልበት ኢትዮጵያ ነች። እና አሁን ለአምባሳደር ሆኜ ብቻ ሳይሆን አብረንም የምንሰራው ነገር ብዙ አለ። ከአሁን ወዲያ እንታገላለን። ለምን? ስለ ፍቅር እንታገላለን። እና እኔ ሁሌ ጊዜ አሜሪካን ሄዳለሁ፣ እመለሳለሁ። Europe ሄዳለሁ፣ እመለሳለሁ። ሁሌ ስመለስ እዚህ ሰላም ይሰማኛል አገሬ ስለሆነ። ከአሁን ወዲያ ለትውልዱ መጥፎ ነገር ጥለን ማለፍ የለብንም። ስለዚህ ይሄ ነው ያስለቀሰኝ ልልህ ነው። እሱ ለሚሰራው ነገር እኔ ልቤ ተነክቷል በጣም።
ቻቺ ላይ ተጨማሪ የማደርገው ምንድን ነው፣ ለኢትዮጵያም ሕዝብ ለፖለቲከኞቻችንም ለሁሉም ማስተላልፈው መልእክት የምንኖረው በጣም ትንሽ ዓመት ነው። ሟቾች ነን፣ አላፊዎች ነን። ትላንት አልፏል። ሁላችንም ጥፋት አጥፍተናል። ማንም ጥፋት ያላጠፋ እዚህ ምድር ላይ ሰው ሆኖ የለም። ለዚህ ነው አምላክ በቁርአንም በመጽሐፍ ቅዱስም አታጥፉ፣ ስታጠፉ ደግሞ ይቅር ማለት እንዳለብን ነው ፈጣሪ ያስተማረን። እና ኢትዮጵያውያኖች ሁላችንም እምነት ያለን ሰዎች ነን እና በጣም ትልልቅ አባቶች የወለዱን፣ በጣም ጀግና አባቶች የወለዱን የጀግኖች ልጆች ነን። አንዳችን አንዳችንን እርስ በርስ እያንኳሰስን፣ እርስ በርስ እየተያየን፣ እርስ በርስ እየተጠላላን እስከ መቼ ድረስ ነው የምንኖረው? ምን አለ ይቅር ብንባባል፣ በቃ አልፏል።
ትስማማላችሁ?
የምናመሰግናቸው ሰዎች አሉ። አርቲስት ቻቺ ታደሰን ጨምሮ በርካታ ሰዎች በነፃ አብረውኝ ሀሳባችንን ያመጣሁትን ሀሳብ ወደው በነፃ እያገለገሉ ነው ያሉት። ጊዜያቸውን፣ ገንዘባቸውን አብረው እያወጡ ከኔ ጋር ብዙ እየለፉ ያሉ በርካታ ትልልቅ ሰዎች በዙሪያዬ አሉ። አሁንም የኢትዮጵያ ሕዝብ ሁሉ ከጎናችን እንዲሰለፍ እንፈልጋለን። ይቅርታ እንባባል፣ አብረን እንሁን። በርካታ እሴቶች አሉን። እኛ አሁን አዲስ አበባ ላይ ይሄንን ካደረግን በኋላ ብዙ surprise ኦች አሉን። በጣም ትልቅ እንጀራ እናስጋግራለን። ሰፊ እንጀራ አለን። ተካፍለን እንብላ፣ እርስ በርስ አንባላ የሚል መልእክት እናስተላልፋለን። በየክልሎቹም እንሄዳለን። ትግራይም ሄደን በዓለም ትልቁን አምባሻ እናስጋግራለን። ደቡብም ሄደን በዓለም ትልቁን ቆጮ እናስጋግራለን እና በደንብ ብዙ ነገር አለን። አብረን መስራት እንችላለን። እርስ በርስ ከምንተያይ አንድ ሆነን ወደ ዓለም ብናይ በዓለም ላይ የሚወጡ ብዙ እሴቶች አሉን። በጣም በርካታ ነገሮች አሉን። እነዛን ገበያ ላይ መውጣት አለብን ብዬ እላለሁ። እናንተንም በጣም አመሰግናለሁ።
ስለ ፍቅር ካወራን ከዚህም በላይ ብናወራ ደስ ይለናል። ግን በማንኛውም ሰዓት በራችን ክፍት ነው። ከተናገርናቸው ነገሮች ውስጥ ሁሉ የኢትዮጵያዊ የሆነ ሁሉ የኛ ነው፣ ሁሉም የኛ ነው የሚለው ነገር በጣም ደስ ይላል። ፍቅር ያሸንፋል። እንግዲህ አብረናችሁን ያለ ነው። በጣም እናመሰግናለን እዚህ ድረስ ስለመጣችሁ።
በጣም አመሰግናለሁ።
እኛም እናመሰግናለን።
እናንተም በጣም ስለጋበዛችሁን ደስ ይለናል።
ለፍቅር እንሩጥ፣ ጥላቻን እናምልጥ፣ ፍቅር ያሸንፋል። ዛሬ እዚህ ውስጥ ያሉት በሙሉ ከኛ ጋር አብረውን ያዘኑ፣ ስሜታችንን ከኛ ጋር አብረው ደግሞ ደስ ሲላቸው ያጨበጨቡ ወንድም እህቶቻችን እዚህ ውስጥ አሉ። እናንተን ጨምሮ እዚህ ውስጥ ያለውን ክሩ በሙሉ የእኛ ፍቅር ያሸንፋል ማህበር ቲሸርት ያበረክታል። ቲሸርቱን ያው ገበያ ላይ አላወጣ ነው፣ ግን ለእናንተ ይህንን እሰጥና ለእነሱ እናመጣለን።
እሺ፣
እናመሰግናለን።
እኛም እናመሰግናለን።
ለሁላችሁም በጣም እናመሰግናለን። እንግዲህ በድጋሜ በዕለት ዕለት እንገናኛለን። መልካም ጊዜ ይሁንላችሁ።
አሜን።
እናመሰግናለን።
ቅዳሜ ከሰዓት ይቀጥላል። አብራችሁን ነው።
በቀጣይ በቅዳሜን ከሰዓት።